ሰላም ውድ ቤተሰቦቻችን፣ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። ዛሬ ይዘንላችሁ የመጣነው ታሪክ የአንድ ሰው ታሪክ ነው። ይህ ሰው ለ45 ዓመታት ሳንቲሞችን ሲያጠራቅም የኖረ ሰው ነው። ለ45 ዓመታት ታዲያ 15 ባሊዎችን ሙሉ ሳንቲም ማጠራቀም ችሏል። እናም እነዚህን ሳንቲሞች ወደ ብር ለመለወጥ ወደ ባንክ ሊወስድ ሲወስን አጠቃላይ መጠኑ እጅግ በጣም አስገራሚ ነበር። በጣም ድሃ ከሚባል አይነት ቤተሰብ የተወለደው ይህ ሰው ወላጆቹ በችግር ውስጥ እንዴት እንዳሳደጉት አይምሮው ውስጥ ተቀርጾ ቀርቷል። የቤተሰቦቹ እጣ ፈንታ በሱም ላይ እንዳይደገም በመፍራት በተቻለው መጠን ገንዘብ ለማጠራቀም ለራሱ ቃል ይገባል። ይህንን ቃሉን ከ28 ዓመቱ ጀምሮ ተግባራዊ ማድረግ ይጀምራል። ቃሉን መተግበር የጀመረው ከ1 ሳንቲም በመጀመር ሐሳቡን ውጥኑን ሀ ብሎ ጀመረ። ለሳንቲም ማጠራቀሚያነት አነስተኛ ቦርሳ አዘጋጅቶ በእሷ ማጠራቀም ቀጠለ። ከዚያም ግን የሳንቲም ስብስቡ እየቀጠለ ሲሄድ የማጠራቀሚያ ቦርሳውን ወይም ደግሞ jar በፕላስቲክ የማዕድን ውሃ ማጠራቀሚያ ጠርሙሶች ቀየራቸው። እንግዲህ እንዲህ እንዲህ እያለ ያለማቋረጥ ለ45 ዓመታት አጠራቀመ። አሁን ሰውየው የ73 ዓመት አዛውንት ሆኗል። ማጠራቀም የቻለው ደግሞ 15 jar ሙሉ ሳንቲሞችን መሰብሰብና ማከማቸት ችሏል። በዚህ ደረጃ ሳንቲሙ እንደደረሰ ሲገነዘብ ወደ ባንክ መሄድ እንዳለበት ተገንዝቧልና በሳንቲም የተሞሉትን 15 ጃሮች በእጅ ጋሪ እየገፋ ወደ ባንክ ወሰዳቸው። ይህን ተመልክተው የተደነቁት የባንኩ ሰራተኞች በመበሳጨትም ይሁን በመደነቅ መቁጠር ጀመሩ። እነዚህን ከ500 ሺህ በላይ ሳንቲሞች መቁጠር በጣም አድካሚና አሰልቺ መሆኑን ተገንዝበዋል። ነገር ግን ይህን ለማድረግ overtime በመግባት ጭምር፣ ማለትም ከስራ ሰዓታቸው ውጪ በማለፍ ሰዓታቸውን፣ ጊዜያቸውን መስዋዕት አድርገው በጥንቃቄ ቆጥሮ ለመጨረስ ወሰኑ። እነዚህንም ሳንቲሞች ቆጥሮ ለመጨረስ የወሰደባቸው ጊዜ ከ5 ሰዓታት በላይ ይሆናል። እነዚህን ሳንቲሞች ወደ 5136 ዶላር ለመቀየር ችሏል። ነገር ግን በመጨረሻም ሰውየው አሁን ላይ ይህን ገንዘብ አያስፈልገኝምና የተቸገሩ ሰዎችን ለመርዳት ለበጎ አድራጎት ድርጅት ለመለገስ ወስኖ ገንዘቡን ለበጎ አድራጎት ድርጅት እንዲውል አድርጓል። ውድ ቤተሰቦቻችን፣ እንደዚህ አይነት ድንቃ ድንቅ ሰዎችን ታሪክ ስትሰሙ ምን ይሰማችኋል? ሐሳብ አስተያየታችሁ ከኛ ጋር ይሁን። በድጋሚ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰን አደረሳችሁ።